ነሽ? እንዴት ነሽ? እንዴት ነሽ አካሌ ሀሳቤ እንደምነሽ? አልሞቀኝም እኔን አልደላኝም እኔን አንቺስ እንደምነሽ? ኧረ እንዴት ነሽ? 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 እኔ እንዳለሁ አለው ሁሌ እንዳሰብኩልሽ፣ እንዳለመሽ አይኔ እንደተከስኩልሽ፣ ስደተኛው ልቤ ተከታይሽነቴን እንደሰደርኩልሽ፣ ህመምተኛው ልቤ ናፋቂሽነቴን ላንቺ እንደላኩልሽ፣ ቲያታንገላችኝ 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 ቲያታንገላችኝ። ኧረ ተይ አይኔ ባልማዝ ውበት በእንቆም አይለውጥሽ። ኧረ ተይ እንዴት አበባዬን አንቺን ላስነጥቅሽ። ኧረ ተይ ፍቅርን ከገበያ ዞሬ ላልሸምተው። ኧረ ተይ አንቺን ለማልልቀቅ አንቺን ለማልተው። አንቺ ለማለስጥሽ አንቺ ለማ አንቺ ለማለስጥሽ አንቺ ለማ አንቺ ለማለስጥሽ አንቺ ለማ አንቺ ለማለስጥሽ አንቺ ለማ። እንዴት ነሽ? እንዴት ነሽ? እንዴት ነሽ አካሌ ሀሳቤ እንደምነሽ? አልሞቀኝም እኔን አልደላኝም እኔን አንቺስ እንደምነሽ? ኧረ እንዴት ነሽ? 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 እኔ አልችል ብያለው ቅርበሻ ሰንበችኝ፣ እንዳለፈው ልምዴ እንዳመል ያጫውችኝ፣ ተፏላ ከላቴ ደክሟል ሰውነቴ አቅፈሻ በራችኝ፣ ደክሟል የኔ ገላ ደክሟል የኔ ገላ አቅፈሻ በራችኝ፣ ቲያታንገላችኝ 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 ቲያታንገላችኝ። ኧረ ተይ አይኔ ባልማዝ ውበት በእንቆም አይለውጥሽ። ኧረ ተይ እንዴት አሳልፌን አንቺን ለሰው ልስጥሽ። ኧረ ተይ ፍቅርን ከገበያ ዞሬ ላልሸምተው። ኧረ ተይ እንዴት ካንቺ ልራቅ እንዴት ካንቺ ልለይ። አንቺ ለማለስ አንቺ ለማ አንቺ ለማለስሽ አንቺ ለማ አንቺ ለማለስሽ አንቺ ለማ አንቺ ለማለስሽ አንቺ ለማ። ኧረ ተይ ከነጋቷ ጮራ ከጠዋቷ ፀሐይ፣ ኧረ ተይ እንዴት ካንቺ ልራቅ እንዴት ካንቺ ልለይ። ኧረ ተይ የፈነጠቀ ጎም እያየው በውስጥሽ። ኧረ ተይ አንቺን ለማልልቀቅ አንቺን ለማለስጥሽ አንቺ ለማለስጥሽ አንቺ ለማ አንቺን ለማለስጥሽ አንቺ ለማ አንቺን ለማለስጥሽ አንቺ ለማ አንቺን ለማለስጥሽ አንቺ ለማ አንቺ ለማለስጥሽ አንቺ ለማ ዋይ ዋይ አንቺ ለማለስጥሽ አንቺ ለማ አንቺ ለማለስጥሽ አንቺ ለማ አንቺ ለማለስጥሽ አንቺ ለማ
መንታ ጡቶቿ መሃል ተጋድሜ፣ በጥርሷ ዘበኛ በከንፈር ታድሜ፣ ስነጋ ባዶ ቤት ናፍቆት ተሸልሜ፣ ላላገኛት ነው ወይ ላይፈታ ህልሜ፣ ላላገኝሽ ነው ወይ ይሄ ሁሉ ህልሜ? በጡቶቿ መሃል ሰፈር ተጋድሜ፣ በጥርሷ ዘበኛ በከንፈር ታድሜ፣ ስነጋ ባዶ ቤት ናፍቆት ተሸልሜ፣ ላላገኛት ነው ወይ ላይፈታ ህልሜ፣ ላላገኝሽ ነው ወይ ይሄ ሁሉ ህልሜ? አቤት እንዴት ያስደስታል ፍቅር በሕልም አፍገጥሞ ጨዋታ ሲያስለመልም፣ ጽድቅ ነበር በዚያው ምትክልም ምኞት ባጥቢያ ዳኛ ላይ ታገ በህልም ዓለም ጉዞ ባሳብ መንገድ ሌት በባዘን ይሻል አጉል መውደድ። ሀገርዋ ወዲያ ማዶ፣ ሀገርዋ ወዲያ ማዶ፣ ሀገርዋ ወዲያ ማዶ ናፍቆቷ መጣ ማልዶ። ሀገርዋ ወዲያ ማዶ፣ ሀገርዋ ወዲያ ማዶ፣ ሀገርዋ ወዲያ ማዶ ናፍቆቷ አቤት። ስጋጃ አንጥፌ ግምጃ ብጋርድ እንኳን ሊሞቀኝ አለኝ ብርድ ብርድ። ጤዛ ወሮታል የኛውን ሰፈር ብቻ መኝታ እንደምን ልድፈር? ሌት ሌት ለመንገድ ቀን ከመሰወር ምነው እንዳቢያው ብትወረወር። አቤት ባይሆንላት ይሆን አይን መሰወሯ፣ ሕልም እንደ ሸማኔ አይ ፍቅር መደወሯ። ያንዳንዱ ሰው ጥበብ ምኑ ይታወቃል? ቀን እያስቀደሰ ሌሊት ልብ ይሰርቃል። ቀን እያስቀደሰ ሌሊት ልብ ይሰርቃል። ደግሞ መሸ መሸ እስኪ ላነጣጥፈው ቀኑን ባዘንጓይ ሌቱን በሐሳብ ባልፈው የእንቅልፍ አጀብ ከቦኝ በሰመመን ስናይ በሕልሜ ትመጣለች ያቺ የቀን መናኝ፣ በሕልሜ ትመጣለች ያቺ የቀን መናኝ። አቤት ሀገሩ የት ይሆን የዋልሽበት? ታሳድሪ እንደሆን የመሸበት ጠያይቄ ልምጣ ካለሽበት። በሕልም እያለምኩሽ ከምደሰት፣ በጉን እያሰብኩሽ ከምሰሰት፣ ነግቶ ባይሽ ምነው ብትከሰት። ሀገርዋ ወዲያ ማዶ፣ ሀገርዋ ወዲያ ማዶ፣ ሀገርዋ ወዲያ ማዶ ናፍቆቷ በጣም አለው። ሀገርዋ ወዲያ ማዶ፣ ሀገርዋ ወዲያ ማዶ፣ ሀገርዋ ወዲያ ማዶ ናፍቆቷ አቤት። አልችልም እንጂ ብቸኝነቴን እንደምን ልርሳት ፍቅሬን እምነቴን። ባይልላት ነው ወይ ባይልልኝ እሱ አይቆርጥላት እኔ አይለይልኝ። ከሆድ ላትወጣ አወይ መቸገር፣ አንጀት ስትበላ የደሃ ነገር፣ አንጀት ስትበላ ኧረ አንጀት ስትበላ፣ አንጀት ስትበላ ኧረ አንጀት ስትበላ፣ አንጀት ስትበላ የደሃ ነገር።
ተወዳዳሪዎቻችንን ከልብ እናመሰግናለን። ሁለተኛው ዙር ላይ ነው የምንገኘው። የዘጠነኛው ምዕራፍ የፍጻሜ ዋዜማ ላይ እንገኛለን። አምስት ተወዳዳሪዎቻችን አሉ። አራቱ ተወዳዳሪዎች የ500,000 ብር አሸናፊ ለመሆን እየተፋለሙ ነው። እነማን ናቸው?
አራቱ የሚለውን በቆይታችን የምንለየው ነው የሚሆነው። ተካልኝ አበበ በ LM 1፣ ዘላለም ታደሰ በ LM 2 ተወክለው የሁለተኛ ዙር ስራቸውን በተከታታይነት አቅርበዋል። ግሩም አቀራረብ ነበር። ዳኞች በሁለተኛው ዙር ነጥብ ከ10,000 ይሰጧቸዋል፣ ግን አይነግሯቸውም፣ አስተያየት ብቻ ይሰጣሉ። ወደ ዳኞች።
እሺ፣ በጣም ጥሩ ጊዜ እያሳለፍን ነው። በጣም ቆንጆ ነበረ። ከተካልኝ እጀምራለሁ። በጣም ግሩም ቃና አለ። እንግዲህ ብዙ ተስፋ አለኝ ወደፊት። ሙዚቃውን በአራት አይነት የዜማ ይዘት እከፍለዋለሁ እና የመጀመሪያው አዝማች ወይም ይሄ ዝቅ ያለው የድምጽ ቦታ ላይ ትንሽ ውበት አጥቼ ነበር። እሱ ጋር ለሆሳስ አይነት አዘፋፈንና ከቅኝት የመውጣት ነገር አፍ አከፋፈተ ትንሽ ገጠም ብሎ ስለነበረ ይመስለኛል። ሁለተኛው ዜማ ላይ ደግሞ በጣም ከ bridge በኋላ በጣም ደስ ይል ነበር። አፍ አከፋፈትም ተስተካከለ። የሚገርም ለዛ ደግሞ አመጣህና ወደ ሶስተኛው ዜማ ወይም ከፍ ያለው ቦታ ላይ ደግሞ ስትሄድ ተቸገርክ። እዛው ሶስተኛው ዜማ ላይ ደግሞ ሁለተኛው ዙር ላይ ደግሞ ቆንጆ ነበርክ። ይሄ fluctuate ማድረግ፣ በአንድ አይነት ስሜት ጀምሮ በአንድ አይነት ስሜት መጨረስ ሙዚቃ በጣም የሚፈልግ ነገር ነው። ያለበለዚያ on off ከሆንክ ትንሽ entertain ስታረግም የሰውንም ስሜት ከፍ ዝቅ ስለምታደርገው እሱ ላይ ጥንቃቄ ብታረግ ጥሩ ነው። አራተኛው ዜማ ደግሞ እጥርጥር ያለ ወይም ማስጨፈሪያ የምንለው በተለምዶ እዛም ላይ ደግሞ ትንሽ ቸልተኝነት አይቻለሁ። ስለዚህ ሁለተኛ ዜማህ ላይ በጣም ለሌላ ጊዜ ትኩረት አድርግ፣ የአፍ አከፋፈትና ውበቱ ምን ያህል እንደሆነ። በተረፈ በጣም አሪፍ ነው። ዘላለም፣ በጣም የምወድልህ part ምን እንደሆነ ታውቃለህ? እጅህ በጣም ደስ ትለኛለች። Nice። በጣም የራስ ነገር እንዴት ደስ ይላል መሰለህ እና ከመጀመሪያ ጊዜ ጀምሮ ነግሬሃለሁ እና አሁንም በጣም ደስ ትላለች። የራስ ነች። በቃ እቺን ይዘህ ተጓዝ። አሪፍ። Mic ኡ ትንሽ አንሶብህ ነበር ይመስለኛል። እንዲህ አይነት ነገር መድረክ ላይ ይገጥማል። ስለዚህ ጆሮ መስራት አለበት። Mic የሚያንስ ከሆነ mic ን ወደ አፍ አስጠግተህ manage ማድረግ ማለት ነው። አነሰ ተብሎ በዛው እንትን አይባልም። ቅድም በዘፈንክበት የ mic ቦታ ላይ ደግሞ ማድረግ አልነበረብህም። ቅድም ትንሽ mic ኡም ከፍ ብሎ ነበረ። አሁን እንደገና ደግሞ ይሄ ምንድነው monitor እዛ ጋር የሚደረገው አንተ እንድትሰማው ነው። ስለዚህ you have to manage ማለት ነው። ምንም አይነት ነገር ቢመጣ ስህተቱ አንተ ላይ ነው ተጠቅልሎ የሚመጣው። ይሄን ትኩረት አድርግ። በተረፈ ድምጽህ በጣም እወደዋለሁ። ጎበዞች።
ተካልኝና ዘላለም፣ መጀመሪያ ሁለታችሁም በጣም ድንቅ ድምፃውያን ናችሁ፣ ድንቅ ተወዳዳሪዎች ናችሁ። በጣም ጥሩ performance ነው የነበረው። ግን ያው ውድድር ስለሆነ እኛ ደግሞ እዚህ ጋር እንከን ልንፈልግ ነው የተቀመጥነው። ከዛ ደግሞ ዛሬ በጣም ከባድ ወሳኝ ቀን ነውና ከቅድም ጀምሮ እየነገርናችሁ በነጥብ አሰጣጡም የዳኝነት አተያየቱም ጠንከር ያለ እና በጣም ጫና ያለ ነው ዛሬ እና በሱ ስሜት ውስጥ ሆናችሁን አዳምጡን። ከተካልኝ ስጀምር አሪፍ ነው አጨዋወትህ በጣም ጥሩ ነበረ። ቅድምም እንዳልንህ በራስህ ላይ ያመጣሃቸው ለውጦች ከ performance performance በጣም እየታዩ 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 ነው ያለው። ይሄ ነገር ይቀጥል አደራ ምልህ ነገር ማለት ነው። እንደ ባለሙያ ማስቀጠል አለብህ፣ ምንም ጥያቄ የለውም። እኔ ምርጫህ የንዋይ ዘፈን ባይሆን በጣም ደስ ይለኝ ነበረ። ምክንያቱም የንዋይን ዘፈኖች ደጋገምክና የሱን ይዘህ ስትመጣ ብዙ ጊዜ ጥሩ comment ይኖርሃል እና ወደ አንድ አዘፋፈን ወደ አንድ ዘፋኝ መንፈስ የመሄድ ነገር እንዳይኖር የተካልኝን identity እንዳያጠፋብን ስለምንፈልግ እኛ እዚህ ጋር መፍጠር የምንፈልገው ተካልኝን ነው። ስለዚህ እሱ ባይሆን ደስ ይለኝ ነበረ የመጀመሪያው ሀሳብ ማለት ነው። ግን ሆነ fine፣ እሺ ችግር የለውም። ከዛ ትንሽ እዚህ ላይ እኔ በደንብ ቅር ያለኝ ነገር ምንድነው ከ pitch ጋር በተያያዘ ያለው ሀሳብ ነው። የሆነ ቦታ ላይ የሚገርም አድርገህ በቃ ስክት ብለህ ትዘፍንና ከዛ ደግሞ በተለይ ከፍ ሲል ደግሞ የመንሸራተት በቃ መድረስ እያለበት በቃ ጆሮህ የሚጠብቀው ነገር አለ፣ እሱን አለመስጠት ከ pitch ትንሽ የመወላወል ነገር ነበረ። ሙሉ ዘፈን ውስጥ ራስህን ምስጥ አድርገህ ተጀምሮ እስከሚያልቅ ድረስ በቃ ዘፈን ውስጥ ራስህን conscious አድርገህ ብትቆይ እኒህ ነገሮች አይመጡም እና ሄድ መጣ የማለት ነገሮች ነበሩት።
ከዛ ውጪ ከዚህ በፊትም ብለንህ እንደምናውቀው ውበት ላይ መስራት ነው። ምንም መሰረታዊ የሆኑ ነገሮች ላይ ችግር ስለሌለብህ አንተ ማሳመር ውበት ማሳመር ውበት የሚለው ላይ ብቻ ይሄ ነው የኔ comment። ከዚህ ውጭ ያለው ነገር ወድጄዋለሁ። ዘላለም ቆንጆ ነው። እኔ ይሄ ዘፈን ባይሆን አንተ ጋም በጣም ደስ ይለኝ ነበረ። ይሄ ዘፈን ትንሽ እንዲህ ተወርውሮ መሰማት፣ high pitch ላይ በጣም መዘፈን ምናምን ይፈልጋል። ያንተ ድምጽ ደግሞ በጣም bass ና ታችኛው part ላይ ወደ ላይ ራሱ በጣም limited ነው ለመሄድና ባይሆን ኖሮ በጣም ደስ ይለኝ ነበረ። ተጩሆ አለሳልሶ የሆነ በቃ የሚፈልገው አዘፋፈን አለና በታች ድምጽ ግን ያስጠላል ምን አያምርም እያልኩ አይደለም። ባይሆን ኖሮ ደስ ይለኝ ነበረ። አሁን እንዴት ነበረ performance ኡ ብባል በቃ normal፣ በጣም የተለየ የሚወራለት ነገር የለም፣ ብዙ እንከን የሌለበት በቃ normal አይነት አጫዋት ነበር ነው የምልህ። ድምጽህ ብዙ ዘፈኖችን መዝፈን ስለሚችል የዘፈንካቸው ነገሮች ሁሉ ውብ ናቸው ማለት አይደለም። Pitch መጠበቅ፣ rhythm መጠበቅ ምናምን እነዚህ በጣም መሰረታዊ ሀሳቦች ናቸው እንጂ ስለ ውበት ጉዳይ ስናወራ ግን ሌላ ነው ታሪኩ የሚሆነው። ስለዚህ ምርጫ ላይ አንተም ብታስብበት ደስ ይለኛል። Performance እንዴት ነበር? ጥሩ ነበር፣ ግን ጥሩ ሳይሆን እጅግ በጣም ጥሩ ነው ሁል ቀን እዚህ መምጣት ያለበት፣ ጥሩ በቂ ስላልሆነ ማለት ነው። በሱ ስሜት ብታስበው ደስ ይለኛል። ይሄ ነው ያለኝ ሀሳብ።
ተካልኝም ዘላለምም ላይ የተነሱ ሀሳቦች ሁሉ እስማማለሁ። የማነሳው ነገር ሁለታችሁም ላይ ምርጫ ላይ የተወሰነ ቅሬታ ነበረኝ። ተካልኝ ያው የነዋይን መደጋገምህ ተነግሮሃል። ከሱ ውጪ ደግሞ በጣም የሚያምረውን ቦታህን አግንኖ አጉልቶ የሚያሳይልህ ነገር በጣም በጥንቃቄ መመረጥ ያለበት ይመስለኛል። ከዚህም በኋላ አንተ በጣም ቀድሜም እንደነገርኩ በጣም መራጭ ነው ድምጽህና ያቺ የምታምረዋን የድምጽህን ክፍል በጣም ለዛች በተስማማህ ዜማ ነው በቃ ስታቀርብ በጣም ውበቱ ይገናል እና ወደ ላይ ስትወጣ በጣም ትግል ምናምን ለምን ወደ ላይ ወይ እዛ ጋር የማይደርሱ ነገሮችን በመምረጥ comfort zone ላይ ሆኖ በጣም sweet ነገር ማቅረብ ከተቻለ እኔ እሱን መርጣለሁኝ። እንደ ግልም እንግዲህ እንደ ሀሳብ ነው። አይ ካልክ ደግሞ እነዛ ነገሮች ላይ መስራት ይኖርብሃል ብዬ አስባለሁ። እና ዋናው ጉዳይ ምርጫ ይመስለኛል። ምርጫና ውበትን የቱ ጋር ነው የኔ የቱን ላሳይና የቱን አካባቢ ላስደንግጣቸው እስቲ ብለህ ብትመጣ ለሌላም ጊዜ ጥሩ ይመስለኛል። ተመሳሳይ ሀሳብ ነው ዘላለም ጋርም ያለኝ። አንተ በጣም ድምጽህ እንደነገርኩ የተለየ ነው። ያ ውበት ለምን ይደበቃል? ለመቼ ነው የተቀመጠው? እና ይዘህ የምትመጣቸው ስራዎች አሁን እዚህ አበበ ተካ ላይ እንደ performance አንድ ሰው በቃ ሰምቶት ደስ ብሎት ይወጣል። ግን ወይኔ ዘላለም ድምጽ በስመ አብ በቃ ምናምን ማስባል የሚያስችል ነው ያንተ ድምጽና ለምን እንደሱ አታስብልም? እና እሱ ደግሞ ጉዳዩ ከምርጫ ጋር ነው እና ሁለታችሁም ላይ ያለኝ ቅሬታ መጀመሪያውኑ ምርጫ ነው። ከዛ እንግዲህ ያልኳቸው ሀሳቦች የተነሱት ሁሉ ናቸው። ይኸው ነው።